ነው የምትገኙት። በአሁኑ ሳምንት፣ ባሳለፍነው ሳምንት የተካሄደ አንድ event ላይ ተገኝተናል። 19ኛው የኢትዮጵያ ዓለም አቀፍ የፊልም ፌስቲቫል ይገኛል። ከዛሬ 19 ዓመታት በፊት ነበር የተጀመረው። ዛሬ እንግዲህ የማጠቃለያው ቀን ላይ ነው የምንገኘው። ከጥቂት ቀናት በፊት ለሳምንት ያህል ከጥቅምት 24 ጀምሮ ማለት ነው በጎተ ጀርመን የኪነ ጥበብ ማዕከል እንዲሁ ደግሞ አሊያንስ ኢትዮ ፍራንሲስ በተለያዩ የኪነ ጥበብ ዝግጅቶች ፊልምን በማሳየት፣ በፊልም ላይ ደግሞ ውይይቶችን በማድረግ በብዙ የኪነ ጥበብ ዝግጅቶች ሙሉ ቀን ሲካሄዱ ቆይተዋል ማለት ነው ለሳምንት ያህል። ዛሬ ደግሞ የተመረጡ ፊልሞችና የፊልም ባለሙያዎች ሽልማታቸውን የሚያገኙበት እለት ነው፣ ህዳር 3 ማለት ነው። በ10 ዘርፎች የተመረጡ አምስት አምስት እጩዎች ናቸው፣ በ10 ዘርፍ ማለት ነው። በእነዚህ ዘርፎች ውስጥ ማን ቢያሸንፍ ይሆናል፣ እንዲሁ ደግሞ ምን አይነት ፊልም ያሸንፍ ይሆን የሚለውን ነገር አብራችሁን የቆያችሁ ታዩታላችሁ። መልካም ጊዜ ይሆንላችሁ። የኢትዮጵያ ዓለም አቀፍ የፊልም ፌስቲቫል እንግዲህ ከቀናት በፊት ጀምሮ፣ ከጥቅምት 24 ጀምሮ ነበረ ፌስቲቫሉ ሲከናወን የነበረው። ዛሬ ደግሞ የመጨረሻውና የሽልማት ቀን ላይ ነው የምንገኘው። ያለፉት ቀናት እንዴት ነበሩ?
ጥቅምት 24 ከዛ እስከ ህዳር 3 እስከ ዛሬ ማለት ነው በጎተና በአሊያንስ ኢትዮ ፍራንሴስ ሳምንት ጊዜ ቆይታ ነበረን። ፊልሞች የሀገር ውስጥና የውጭ ሀገር ፊልሞችን ስናሳይ ነበረ። ከዛ ደግሞ የጎንዮሽ ፕሮግራም ምንለው panel discussion፣ አንድ ባዛር ነበረን። ሌላ ደግሞ ሲምፖዚየም ነበረን። እንደዚሁ ደግሞ Her Talk Her Walk የሚል ደግሞ ስለ አንድ ሴት ልጅ ተሞክሮ የሚያወራም እንደዚሁ የግማሽ ቀን ፕሮግራም ነበረን። በጠቅላላ አንድ አራት የጎንዮሽ ፕሮግራም እና ብዙ ፊልም screening ኦችን አድርገን ይኸው ዛሬ ለሽልማት ስነ ስርዓት ደርሰናል።
ዛሬ ሽልማት ስነ ስርዓት ላይ ነው የምንገኘው። ምን ያህል ሽልማቶች ወይ ደግሞ ምን ያህል ዘርፎች አሉት?
10 ዘርፎች ነው ያሉት። እንደምታውቂው ያው ምርጥ actor፣ ምርጥ actress፣ supporting actor፣ supporting actress አራቱ ናቸው። ከዛ ምርጥ ጽሁፍ፣ ምርጥ cinematography፣ ምርጥ directing እና ምርጥ ፊልም ደግሞ አራቱ ናቸው። ስምንት ይሆናል። ከዛ የዳኞች ምርጥ ተሸላሚ እና documentary ሁለት ይጨመርበታል። 10 ዘርፎች ነው በዘንድሮ ያለን ማለት ነው።
እንግዲህ የኢትዮጵያ ዓለም አቀፍ ፊልም ፌስቲቫል ከ19 ዓመት በፊት ነው የተጀመረው የነበረው። ዛሬ 19ኛው ላይ ነው የምንገኘው እና ከዛ በኋላ ለብዙ አይነት የሽልማት አይነቶች እንደ መነቃቂያ ሆኖ ከዛ በኋላ በጣም ብዙ አይነት የሽልማት አይነቶች መጥተዋል። እነ ጉማን ለዛን ማንሳት እንችላለን። ለዚህ ዘርፍ ምን ያህል መነቃቃትን ፈጥሯል ብለህ ታስባለህ?
ምን ጥያቄና መልስ አለው። እኛ ነን ኢትዮጵያ ውስጥ ሽልማት የሚባለውን concept ያስተዋወቅነው፣ ፌስቲቫል የሚባለውን concept ያስተዋወቅነው እኛ ነን። ማቋረጥ የሚባል ነገር አናውቅም። ጊዜ ማዛነፍ አናውቅም። ወራት ማዛነፍ አናውቅም። አሰራራችን በጣም clear እና strong ነው። ለዚህ ነው እዚህ ድረስ የበቃ ነው እና ለብዙዎቹ መነቃቃት ሆነናል። በእርግጥ አንዳንዶቹ እንደታሰበው ባይቀጥሉ ያልቀጠሉ ቢኖሩም ግን ከባድ መነቃቃት ፈጥረናል በሀገራችን ላይ። እና እነዚህ ለመሸለም ለምናምን ስላሉት ሳይሆን፣ ለሌሎች ፌስቲቫሎች ሳይሆን ሲጀምር ግና በሀገሪቱ የፊልም ኢንዱስትሪ ላይ ራሱ ትልቅ ተጽዕኖ እያመጣን ያለ ነው። ለፌስቲቫል ተብሎ እኮ ፊልም መሰራት ጀመረ። በቃ በፊት ምንድን ነው ፌስቲቫል፣ ምንድን ነው ሽልማት የሚባል የነበረበት? ለፌስቲቫል ተብሎ ፊልም እየተሰራ ነው ያለው። ወደ ሌሎች ሀገሮች ለመሄድ እኛ የምንልካቸው በየጊዜው አሸናፊዎችን እንልካለን። ለሱ ተብሎ እየተሰራ ነው። ፉክክሩን ታዩ፣ ፉክክሩ ጦፏል። የዘንድሮ ራሱ ፉክክር በጣም ነው የሚገርመው። አሁን ታዩታላችሁ መድረክ ላይ መቼ ማየታችሁ አይቀርም። Best እየሆነ መጥቷል እና በዚህ በጣም እንኮራለን፣ በጣም እምኮራለሁ።
በ10 ዘርፎች የተለያዩ ተወዳዳሪዎች እጩ ሆነው፣ ፊልሞችም ተዋናዮችም እጩ ሆነው ይመጣሉ እናንተ ጋር እና በ10 ዘርፎች እንግዲህ ሽልማታችሁን ትለግሷቸዋላችሁ። ለእንደዚህ አይነት ሽልማት ብቁ ሆነው የሚገኙት ምን አይነት ስራ የሰሩ ሰዎች ናቸው?
አሁን የጠቀስኩልሽ የ10 ዘርፎች አሉ አይደል? ዳኞች አሉ። ከአዲስ አበባ ዩኒቨርሲቲ፣ ከባህልና ቱሪዝም፣ ከደራሲያን ማህበር፣ ከፊልም ሰሪ ማህበር የሚውጣጡ ዳኞች ነው እኛ ሁልጊዜ የምንሰራው form የምናደርገው ማለት ነው። እነሱ መስፈርት አላቸው። አሁን የተጠቀሱትን ያልኩሽ ለ actor፣ ለ actress፣ ለ supporting መስፈርት አላቸው። Directing ከነ መስፈርቱ ነው እኛ የምንሰጣቸው። እሱን ይዘው ነው ለብቻቸው ፊልሞቹ የሚመለከቱት። በዛ መስፈርት መሰረት ነው ነጥብ የሚያወጡት። ከዛ በኋላ መጨረሻ ላይ ተፈራርመን ነጥባቸው ለእኛ ያስረክባሉ።
ዛሬ announce ይደረጋል ማለት ነው። ስለዚህ መስፈርት አላቸው ልሽ ነው የጠቀሱ ዘርፎች በሙሉ ሁልጊዜ መስፈርት አላቸው።
19ኛው ላይ ነው የምንገኘው ዛሬ እና ከዛሬ 19 ዓመት በፊት የነበረውንና የአሁኑን እንዴት ታነጻጽረዋለህ? ስትጀምሩ እንዴት ነበረ? አሁን እንዴት?
በጣም በጣም በ3,000 ብር ነው የጀመርነው እኮ፣ እኔ አስታውሳለሁ። ትንሽ 3,000 ብር ነች። ከዛም DStv ይመስለኛል የሰጠን በቃ። እና ኢምፔሪያል ሆቴል ደግሞ venue ነበረ። በጣም ትንሽ ፍራንክ ነበረ። ግንዛቤው አነስተኛ ነበረ። በወቅቱ የነበረው ግንዛቤ ምናምን ማሳወቅ ማስረዳት ያስፈልግ ነበር። መንግስት አይገባው፣ filmmaker ኡ አይገባው፣ ስፖንሰሩ አይገባው፣ በጣም አስቸጋሪ ነበር። ከዛ እንደውም ቅርጹን እኮ ወደ international፣ የመጀመሪያው እንደው ኢትዮጵያ ፊልም ፌስቲቫል ነበር የሚለው፣ ከዛ ነው የኢትዮጵያ International Film Festival ነው የሁለተኛው። የዛን ጊዜ ካምፓላ ሄጄ ነበረ። ካምፓላ መልስ ወደ international ነገር ቅርጹ ተቀይሮ ከዛ ማስለመድ ጀመር ማለት የሀገር ውስጥ ሰዎች። በኋላ አሁን ጥሩ ጊዜ ላይ ደርሰናል። ያው ለፌስቲቫል ብሎ መስራት የጀመሩበት ዘመን ላይ ደርሰናል።
ግቡን መጥቷል ብለህ ታስባለህ?
በጣም ጥሩ ነው። በጣም።
ምን ነበር እንደው መነሻችሁ ግን?
ያው ዝም ብሎ ኢንዱስትሪ አይባልም እኮ፣ ኢንዱስትሪ ወደ ኢንዱስትሪ ነው ሰው ነው በቃ ኢንዱስትሪ መልክ እናስይዘው ነው፣ አቅጣጫ እናስይዘው ነው፣ የሆነ የሚያሳካው ዓላማ ይኑረው ነው እንደ ኢንዱስትሪ። ዝም ብሎ እዚህ እዛ በትንትን ያለ ስለነበረ ያ ነው እንግዲህ አሁን የተቻለውን ያህል መተናል ብዬ አስባለሁ።
መሻሻል አለ በፊልም ኢንዱስትሪው ላይ ብለህ ታስባለህ?
አሰራሩ ላይ ራሱ አሪፍ አሪፍ ፊልሞች እየመጡ ነው። ጥሩ ነው፣ መሻሻል አለ።
እሺ፣ አመሰግናለሁ በጣም። መልካም ጊዜ
Thank you so much.
ዛሬ የተገናኘ ነው የኢትዮጵያ ዓለም አቀፍ የፊልም ፌስቲቫል ላይ ነው እና ከዚህ በፊት ከዚህ ፊልም ፌስቲቫል ጋር አብራችሁ ስትሰሩ እንደነበረ ትንሽ ብትነግረኝ ደስ ይለኛል።
አዎ፣ እንግዲህ የመጀመሪያ ጊዜ ምንም ሳይታሰብ ምንም ላይ አንዳች ነገር ያስቀመጠ ልጅ ነው እኔ የማስታውሰው። ባዶ ላይ አንድ ነገር ያስቀመጠ ነው። ያ ነገር ደግሞ እስካሁን ቀጥሎ እያደገ ወደ ዓለም አቀፍ ከፍ ማለቱ ትልቅ እድገት ነው። እናም ደግሞ ቢያንስ ራሱን ችሎ መቀጠሉ፣ አለመድከሙ፣ ምክንያቱም መንግስት የያዘው ሁሉ የደከመ ነው ያለው፣ እሱ ግን አልደከመም። ትልቅ ነገር ነው።
ጅማሮውንና አሁን ያለበትን ሁኔታ እንዴት ታየዋለህ?
እንግዲህ አሁን አናት ላይ እንደ መከለሻ ነው የተነሰነስኩት። ግን ሲጀመር ይቀጥላልም የሚል ሀሳብ አልነበረኝም። ግን ጥንካሬው ይገርመኝ ነበር፣ ብርታቱ ይገርመኝ ነበር። ብቻውን ቀላል ነገር አለ። አንቺም ትሸልሚውን የዋንጫ አይነት እኮ ራስ አሰርተሽ በአንቺው brand መሸለም መቻል ትልቅ ነገር ነው። እስካሁን መቆየቱ ታምር ነው፣ ለእኔ ትልቅ ነገር ነው።
የዚህ ፌስቲቫል ላይ አንተ በምን መልኩ ተሳትፈህ ታውቃለህ?
እንግዲህ የመጀመሪያ ከእሱ ጋር እንደ ፊልም ገምጋሚም ነበርኩ። አንድ 2 ዓመት ይሁን 3 ዓመት ያህል አገልግያለሁ እንደዛ። ከዛ ደግሞ እንግዲህ እንደ ተጋባዥና እንደ ሸላሚም አድርጎኛል መሰለኛል።
ኧረ እንደዛ ነው ነገሩ። ይሄ ፌስቲቫል እንግዲህ ዛሬ 19ኛ ዓመቱ ነው። ለፊልም ኢንዱስትሪው ያበረከተው አስተዋጽኦ ብለህ የምታስበው?
የመጀመሪያ ደረጃ መገኘቱ ደስ ሊለን ይገባል። ፊልም የሚባለው ኢንዱስትሪ እዚህ ሀገር መጀመሩ፣ ተጀምሮም በከፍተኛ ደረጃ ነው ያደገው። ማለት እንዳጀማመሩ ለማሯሯጡ አንድ ሰሞን እኮ ከውጭ የመጡ ፊልሞች ሁሉ ቆመው ነበረ። በዚህ በአጭር ጊዜ ውስጥ ያስቆማል የሚል አልነበረንም። ትልቅ እድገት ነው። ግን ኢንዱስትሪው ከገንዘብ ጋር ያለ ነውና የገንዘብ ነገሮቹ ከፍ ባለ ቁጥር አሰራሩ፣ system ሁሉ ነገር ይለወጣል። አሁን ባለው ኢኮኖሚ ባለው አቅም መፍረምረሙ ትልቅ ነገር ነው፣ በራሱ ትልቅ ነገር ነው።
ለተሸላሚዎቹ የሚኖረው ነገርስ እንዴት ነው?
አጀማመሩ አለ፣ አጨራረሱን አንገድበውም። ከሆሊውድም ከፍ ማለት ይችላል። እንዳም ተጠራርቶም እዛ መድረስ ይቻላል። ግን እዛም መድረስ ሩቅ ነው፣ ቢሆን ይቻላል፣ ቅርብ ነው።
በጣም ነው የማመሰግነው ጋሽ ስዩሜ። መልካም ጊዜ ይሁንልህ።
ተመልካቾቻችን፣ አሁን ደግሞ በምርጥ ሴት ተዋናይት ዘርፍ እጩ የሆነች ተዋናይት አለች አጠገቤ። እንዴት ነሽ ሳሮንዬ? ሰላም ነው? እስቲ ለተመልካቾች በደንብ ራስሽን አስተዋውቂ።
እኔ ሳሮን እባላለሁ።
ሳሮን ማን?
ሳሮን ገነነ።
እሺ። አፊኒ ላይ ነው አይደል? ረዳት ተዋናይት ሆነሽ ከዛ እጩ የሆንሽበት ፊልም ማለት ነው። ስሜቱ ምን ይመስላል እጩ መሆን?
በጣም ደስ ይላል። I didn't expect it, so like በጣም it's overwhelming፣ በጣም ደስ ይላል።
የመጀመሪያ ፊልምሽ ነው አፊኒ?
Yeah፣ የመጀመሪያ።
እንዴት ተመረጥሽ?
ድንገት ካፌ ውስጥ የተገናኘ ነው ከዳይሬክተሩ ጋር፣ አጋጣሚ ነው የተገናኘ ነው።
እሷ ትሆናለች ብሎ መረጠሽ?
Yeah፣ እንደዛ ይመስለኛል።
Wow፣ ይገርማል። የሐዋሳ ልጅ ነሽ። እንዴት ነው የተመረጥሽበት?
የሐዋሳ ልጅ ነኝ እኔ።
እዛው ሐዋሳ ነው የተገናኛችሁት?
ሐዋሳ ነው የተገናኘ ነው። Yeah፣ እንደዛ የተገናኘ ነው። So ትፈልጊያለሽ ሲለኝ ያው interested ሆንኩኝ፣ እኔም yeah ሞከርኩት ማለት ነው እና it was good በጣም።
ደስ ይል ነበር። ፊልም ለመስራት ሀሳቡ ነበረሽ ከዛ በፊት ወይስ እንደው ድንገት ስለተጠየቅሽ ነው እሺ ያልሽው?
አዎ፣ ስለተጠየቅኩ ነው፣ አልዋሽም። ግን like ከገባው በኋላ፣ ስራው ላይ ከገባው በኋላ በጣም ወደድኩት። በጣም ደስ ይላል። Yeah፣ በተለይ ደግሞ result ኡን ስናየው በጣም ደስ ይላል። Yeah።
አፊኒ ተመልካቾች ዘንድ በጣም ከመታየት ከጀመረ ቆየት አለ እና እንዴት አየሽው አንቺ የሰውን feedback?
ጥሩ ነው፣ በጣም ጥሩ ነው።
አሪፍ ነገር አገኘሽበት? ለአንቺስ ምን እድል ፈጠረልሽ ከዛ ፊልም በኋላ?
እውነት ለመናገር ትንሽ ህዝቡ ጋር መድረሱ ነገር ትንሽ ይቀረዋል፣ ግን በደንብም ስላልታየ ፊልሙ ቆይቷል። ግን like ሲኒማ ላይ ስለነበረ በደንብ ህዝቡ ጋር አልደረሰም። ህዝቡ ጋር ሲደርስ እንግዲህ ያለውን እንትን እናያለን እንግዲህ።
ዛሬ የኢትዮጵያ ዓለም አቀፍ የፊልም ፌስቲቫል ላይ እጩ ነሽ። ምን ትጠብቂያለሽ?
Actually እጩ መሆን ራሱ በጣም ትልቅ ነገር ነው። እውነት ለመናገር ለእኔ በተለይ በጣም ትልቅ ነገር ነው እና ማሸነፍ ደግሞ like ከዛ የበለጠ ደስ ይላል። ባሸንፍ ደስ ይለኛል። ግን ደግሞ ለእኔ እጩ መሆን ራሱ like እንዳሸነፍኩ ነው የምቆጥረው።
በእርግጠኝነት ማሸነፍ ታሸንፊያለሽ ብዬ አስባለሁ። እንደው እንደዚህ አይነት event፣ እንደዚህ አይነት ፌስቲቫሎች፣ እንደዚህ አይነት ሽልማቶች መዘጋጀታቸው በተለይ ደግሞ አንቺ ገና ልጅ ነሽ እና ለጀማሪ ተዋናዮች፣ ለሌሎች የፊልም ባለሙያዎችም እንዲሁም ምን አይነት ነገር ይፈጥራል ብለሽ ታስቢያለሽ?
ያበረታታል ብዬ አስባለሁ። Like የሆነ credit እንደመስጠት ስለሆነ አሁን እኔን ሲሸልሙኝ እኔን ያበረታቱኛል። ከዚህ በኋላ ፊልም ለመስራት like ጥሩ እንትን ይኖረዋል ብዬ አስባለሁ።
በእርግጠኝነት ወደፊት ብዙ ፊልሞችን ሰርተሽ ደግሞ ለሌሎች ሽልማቶችም ታጭተሽ ተሸላሚ መሆንሽ እናይሻለን ብዬ አስባለሁ። በዛሬው እንደምታሸንፊ ተስፋ አደርጋለሁ።
አመሰግናለሁ።
አመሰግናለሁ።
የተካሄደው ከባህል ሚኒስቴር፣ ከኢትዮጵያ ደራሲያን ማህበር፣ ከአዲስ አበባ ዩኒቨርሲቲ፣ ከወሎ ዩኒቨርሲቲ በመጡ ባለሙያዎችና የነፃ ፊልም ሰሪ እኔ ተብዬው ማለት ነው። እኛ በተገኘንበት ነው ውድድሩን ያካሄድነው። ስልሳሌ ይጠይቃል፣ መረዳት ይጠይቃል። የጻፉትን የፊልም ባለሙያዎችና ሰሪዎቹ የጻፉትን ቅጽ በአትኩሮት መመልከት ያስፈልጋል። ይሄንን ስንል እያንዳንዷ ደቂቃ፣ እያንዳንዷ እይታ ትርጉምና ፍቺ እንዳላት አድርገን ነው ያመጣነው። በዚህ ደስተኞች ነን። በጣም አመሰግናችኋለሁ። እዚህ ላይ የተሳተፋችሁት ሁላችሁም የፊልም ባለሙያዎች እጅግ በጣም ነው የማመሰግናችሁ። ምክንያቱም ወደኋላ አልቀረንም።
ሰላም አሉላ፣ እንዴት ነህ?
ደህና ነኝ፣ በጣም ደህና ነኝ። አመሰግናለሁ።
እንኳን ደስ አለህ በድጋሚ።
እግዜር ይስጥልኝ፣ አመሰግናለሁኝ።
በምርጥ ዘጋቢ ፊልም ነው የተሸለምከው። ስሜቱ ምን ይመስላል?
በጣም ነው ደስ የሚለው። በተለይ አብረውኝ የሰሩት ሰዎችን በጣም ነው የማመሰግነው። ተስፋሁን ሀዲስ፣ ፕሮፌሰር ኢቮ፣ ሰለሞን ግርማም እዚህ አብሮኝ አለ። የግራዝማች ሱራ ልጅ ሆራ ሱራ የኔ ፊልም ሳይሆን የነሱ ነው። በተለይ የግራዝማች ሱራን ታሪክና የእሳቸውን የሰላም ገድል የዘገብነው ስለሆነ በጣም ለየት ያለ ስሜት ነው የተሰማኝ ዛሬ።
አንተ እንዴት ትገልጸዋለህ የእነዚህን ፌስቲቫሎች ዋጋ?
በጣም አስፈላጊ ነገር ነው። ምክንያቱም ፊልም የሚሰሩትን ሰዎች ተዋናይን በጣም ያበረታታል። ትልቅ ሚና አለው እና ይሄ አስተዋጽኦ ቀላል አይደለም። እንዲበረታታ ይጠቅማል። አሁን 19ኛው ነው፣ 20ኛው እንደውም በደመቀ ሁኔታ እንደሚከበር እርግጠኛ ነኝ።
እኛም ተስፋ እናደርጋለን። አንተ የሰራኸው ዶክመንታሪ ምን ያህል ጊዜ ፈጀብህ?
እንግዲህ ከ30 ዓመት በፊት ነው የተጀመረው። ስለዚህ 30 ዓመት እንኳን ፈጀ ማለት ይከብዳል እንጂ ድጋሚ ሄደን ነው ከ20 ምናምን ዓመት በፊት ተመልሰን ያ እርቀ ሰላም በተካሄደበት አካባቢ ተመልሰን ነው እንደገና ያነሳነው። ስለዚህ ቀላል ጊዜ አልነበረም።
ታሪኩ ምን ይመስላል በአጭሩ የግራዝማች?
እንግዲህ እሳቸው በዛ አካባቢ በደቡብ ኦሞ ወደ ኬንያ ጠረፍ ጦርነት ነበረ እና ሰላም ለማምጣት በአካባቢው ያሉት የተለያየ ብሔር ብሔረሰቦችን አንድ ላይ ሰብስበው ጦርን እየሰበሩ እያዶለዶሙ ኩየሳ ውስጥ እየቀበሩ ከዛ እርግማን የጦርነትን እርግማን ከዛ በኋላ ደግሞ የሰላምን ምርቃት ያካሄዱ ነበር በየቋንቋቸው እና በጣም ደመቅ ያለ ስነ ስርዓት ነበረ።
አሁን ዶክመንተሪውን እንዴት ልናየው እንችላለን?
በዩቲዩብ ተለቋል። ስለዚህ ማንም ሰው ሊያየው ይችላል እና የአንድ ሰዓት ነው። አጠር ያለ ደግሞ ከሰለሞን ከጓደኛዬ ጋር የግማሽ ሰዓት ለማየት ሰዓቱን ሙሉ ማየት የማይፈልጉ የግማሽ ሰዓት አለ። ደግሞም የ7 ደቂቃ ምርጥ ምርጥ የፊልሙን አካል የሚያሳይ ደግሞ ሰርተናል።
በጣም ነው የምናመሰግነው። መልካም ጊዜ ይሁንልዎት። በድጋሚ እንኳን ደስ አለ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ዲጎ ሲፋ።
ስሜ ዲጎ ስፋ ሳይሆን ዲጎፋ።
እሺ ግሩሜ እንኳን ደስ አለ።
እንኳን አብሮ ደስ አለን።
በዚህ በኢትዮጵያ የዓለም አቀፍ የፊልም ፌስቲቫል ብቻ አምስተኛው ነው ልበል ይሄ ነው?
ይሄ አምስተኛው ነው። አዎ።
Wow፣ በጣም ለየት ያለ ነው። ብቸኛው ሰው ትመስለኛለህ።
አይኖርም ብለሽ ነው? ሊኖር ይችላል።
በአፊኒ ፊልም ነው የተሸለምከው በምርጥ ወንድ ተዋናይ ተብለህና እንኳን ደስ አለ በድጋሜ። ምን ይመስላል ስሜቱ?
ደስ ይላል። እውነት ለመናገር በጣም ነው ደስ የሚለው። ያው እኔ ያሸነፍኩ አይደለም፣ እኔ ከእጩዎች ጋር ራሱ መታጨት በራሱ ማሸነፍ ነው ብዬ ነው የማስበው። ይሄን መቀበል አይደለም ራሱ መታጨት። ምክንያቱም በጣም ከማደንቃቸው፣ ታላላቅ ከምላቸው፣ ለእኔ ራሱ icon ከሆኑ ተዋናዮች ጋር ነው እንግዲህ እጩ የነበርኩትና እሱ ራሱ ለእኔ በጣም ትልቅ ያኔ ነው ያሸነፍኩት ብዬ ነው የማስበው።
አፊኒን ስትሰራ በጣም ለብዙ ወራት ወደ ቦታው ላይ ወደ ሲዳማ ሄዳችሁ ስትሰሩ ነበረ እና ከቤተሰብ ጋር መራራቅ አለ፣ ያው ብዙ ነገሮች ይኖራሉ። ቻሌንጁ እንዴት ትገልጸዋለህ?
አዎ ከባድ ነው። በተለይ እንግዲህ ስንሰራ almost ወደ 7 ወር አካባቢ ነው የፈጀብን። በነዛ 7 ወር ውስጥ እንግዲህ ከቤተሰብ ሙሉ በሙሉ እንግዲህ ተለያይቼ ነው የሰራሁት እና በተለይ የልጆች የሚስት ናፍቆት ምናምን ደግሞ ከባድ ነው እና እሱ አንዱ ለእኔ አንዱ challenge እሱ ነበረ። ግን ህዝቡ ደግሞ ባህሉ የሲዳማ ህዝብ የሲዳማ ባህል ደግሞ ይገባዋል። ከዚህም በላይ መክፈል ቢኖርብኝ ብከፍል ምንም ሲያንሰው ነው እንጂ የሚበዛበት አይደለም ብዬ አስባለሁ። ምክንያቱም የሲዳማ ህዝብና ባህል በጣም እጅግ ድንቅ ነው። ገና ብዙ ያልተነካ ነውና እኔ ራሴ ያው ሰርቻለሁ ብዬ አላስብም። ትንሽዬ ነው ጭልፍ ነው ያደረግነውና እንደዛ ስለሆነ በጣም ደስ ብሎኛል።
ስጦታ እንግዲህ ለሲዳማ ባህል ይሁንልኝ፣ ለሲዳማ አባቶች፣ ለሲዳማ ሰዎች ስትል ነበርና እንግዲህ አምስተኛ ጊዜ ነው ይሄኛው ሽልማት። ስለዚህ የኢትዮጵያ ዓለም አቀፍ ፊልም ፌስቲቫልን በደንብ እያወቅከው ነው ብዬ መናገር እችላለሁኝ እና እድገቱን እንዴት ታየዋለህ?
አሪፍ ነው። እንግዲህ ከመጀመሪያው ጀምሮ በደንብ የመሳተፍ ወይም ደግሞ የመገኘት እድሉ ነበረኝና ቆንጆ ነው። በጣም አሪፍ ነው። አሁን 19ኛው ነው። እንደዚህ አይነት ሽልማቶች ደግሞ መበርከት አለባቸው የሚል እምነት አለኝ። ምክንያቱም ለባለሙያው በጣም ትልቅ አስተዋጽኦ ስላላቸው።
አመሰግናለሁ። በጣም መልካም ጊዜ ይሁንልህ። በድጋሜ እንኳን ደስ አለህ ማለት እፈልጋለሁ።
እኔም እጅግ አድርጌ አመሰግናለሁ። Thank you።
የኢትዮጵያን ፊልም ፌስቲቫል International Film Festival ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ ከአፊኒ ፊልም። ግሩም ኤርሚያስ ከአፊኒ ፊልም። የ19ኛው ኢትዮጵያ International Film Festival ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ ከአፊኒ ፊልም።
ተመልካቾቻችን እንግዲህ በኢትዮጵያ ዓለም አቀፍ የፊልም ፌስቲቫል ላይ ተገኝተን የነበረን ቆይታ ይህንን ይመስል ነበረ። እንደተመለከታችሁት እንግዲህ በፌስቲቫሉ ላይ በርካታ የኪነ ጥበብ ባለሙያዎች፣ አንጋፋ ተዋናያን፣ አንጋፋ የኪነ ጥበብ ባለሙያዎች እንዲሁም ደግሞ ተተኪ ወጣቶች የተገኙበት ነበረ። ሽልማቱም እንዲሁ ወጣቶችም ትልልቅ ባለሙያዎችም የተሸለሙበት ነበረ። በእርግጠኝነት ይህ ለ19ኛ ጊዜ የተካሄደው የኢትዮጵያ ዓለም አቀፍ የፊልም ፌስቲቫል ለሌሎች መነሳሻነት፣ ለሰሩት ደግሞ ማበረታቻነት ነው ብለን እናምናለን። አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።
የልጄ ደም በእጄ ላይ ነው።
Affini ayidde.